فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን፣ ፈስአሉ የተሰኘው የፈትዋ ፕሮግራም ጀምሯል። إن شاء الله تعالى ከሼኻችን ጋር ዛሬም ተገናኝተናል። أهلا وسهلا ሼኽና፣ መርሐባ። እንግዲህ ያው ሼኻችን እዚህ የመጡ እናንተ ለምትጠይቋቸው ጥያቄዎች ከሸሪዓ አንጻር ያላቸውን እይታና ሀሳባቸውን የሚያጋሩበት ልዩ መሰናዶ ነው إن شاء الله تعالى። ወደ ዕለቱ የመጀመሪያ ጥያቄ ስናልፍ፣ ጫት ተቅሞ በጫት ምርቃና ውስጥ የሚደረግ ዱዓ ወይም ዒባዳ ተቀባይነት ይኖረዋል ወይ ይላል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله تعالى وبركاته። ጥያቄ ጫት ተቅሞ ነው፣ ጫት ተቅሞ የሚደረገው ዱዓ ነው።
ተቅሞ የሚደረገው ዱዓ ወይም ዒባዳ በምርቃና ውስጥ ያለው።
እንግዲህ ዱዓ ለማድረግ ዱዓ ኢባዳ ነው፣ ወሳኝ ኢባዳ ነው ተብሎ የተገለጸ ነው። ነቢዩ صلى الله عليه وسلم قال الدعاء هو العبادة፣ ዱዓ ዒባዳ ነው በሚል ያስቀምጠውታል። ወሳኝ ነገር ነው ማለት ነው። ምክንያቱም ዱዓ ማለት ሰውየው ፍላጎቱን ወይም ደካማነቱን አላህ سبحانه وتعالى የሚገልጽበት ከጃይ መሆኑንና አላህ ደግሞ ያንን ነገር የሚፈልገውን ነገር እንደሚያደርግለት የሚገልጽበት ታላቅ ወሳኝ የሆነ ኢባዳ ነው። ይህን ነገር ለማድረግ ጫት መቃም ወይም ደግሞ ሌሎች ነገሮችን ሙሐሪካቶች ወይም ደግሞ ነሽጣቶች የሚያነቃቁ ነገሮችን መጠቀም አይኖርብንም ወይም ግዴታ አይደለም። በእኛ ዱዓ ለማድረግ ቅድመ ሁኔታዎችን አሁን ሰውየውን ሚዛጅ የሚቀይሩ ነገሮችን ማነቃቂያዎችን መጠቀም የተቀመጠበት አግባብ የለም፣ አስፈላጊም አይደለም። አስፈላጊ ከሆነ ዱዓ መቅቡል የሚሆንባቸው አዳቦች የተቀመጡ አዳቦች፣ ስርዓቶች አሉ። እነዛ ነገሮች አሟልቶ ዱዓ ቢያደርግ አርጃ ነው ለኢጃባ፣ ዱዓ መቅቡል እንዲሆንለት የሚያደርጉ ተስፋ የሚጣልባቸው ሁኔታዎች አሉ። በአዛንና በኢቃማ መካከል የተለያዩ ሙናሰባዎች ይኖራሉ። ለምሳሌ ውዱ አድርጎ ረካዓተይን ሰግዶ፣ ሰላት ሁለት ረካ ሰግዶ ወደ ቂብላ ዙሮ አላህን ቢለምን ለቸገረው ጉዳይ ምናልባትም ዱዓው መቅቡል የሚሆንበት ሁኔታ ተቀምጧል። እንዲሁም ደግሞ آخر الليل، في جوف الليل الآخر ተነስቶ አላህን ቢለምን አሁንም ዱዓ መቅቡል የሚሆንባቸው وقت الإجابة وساعة الإجابة ተብሎ የተቀመጡ ወቅቶችና ሰዓቶች አሉ። የጁምዓ ቀን በተለይ ኢማሙ ኹጥባ ማድረግ ከጀመረበት ሰዓት ጀምሮ እስከ ሰላቱ ማጠናቀቂያ ድረስ ያሉት ሰዓቶች ወይም ደግሞ ደቂቃዎች በጣም ወሳኝ ደቂቃዎች ናቸው። በዚህ ሰዓት ላይ ዱዓ ማድረግ ነው ኢባዳ ስለሆነ። ከዛ ውጭ ግን ጥያቄው ላይ እንደተነሳው ጫት ቅሞ ዱዓ ማድረግ ይወስናሉ የሚለው፣ ሲጀመር ጫት የሚባለው ሁክሙ ራሱን የቻለ ሁክም አለው። እሱ ጫት የሚባለው መቃም አለበት ወይ የለበትም የሚለው ነገር ራሱን የቻለ ሁክም ነው። ጫት መቃም እንደ ኢባዳ ተደርጎ የሚታይበት ሁኔታ የለም፣ ኢባዳ አይደለም። ከዛም አልፎ የሰውየውን ሚዛጅ አላግባብ የሚቀይር ነገር በመሆኑ አይሆንም የሚል ድምዳሜ ድረስ የደረሱ ዑለማዎች ይኖራሉ። አሁን ጥያቄው ጋር ተያያዥነት እንትን ስላልሆነ፣ የተጠየቀው ዱዓ ስለሆነ ብቻ ዱዓ ለማድረግ ጫት መቃም ወይም ደግሞ በጫት ብቻ ወይም በጫት ነው የሚሆነው ብሎ ማሰብ ተገቢነት የሌለው አመለካከት ነው። የሰዎች እይታ ነው። ራሳቸው ሰዎች በእይታቸው ወይም በግንዛቤያቸው ለዱዓችን መቅቡል የሚሆንልን ጫት ስንቅም ነው ወይም ደግሞ ጫት አምጥተን የሆነ ነገር ስናደርግ ነው ብሎ ራሳቸውን ስላሳመኑት እንጂ እንዲያውም ዱዓ ለማድረግ በዚህ መንገድ ሳይሆን አሁን ቅድም የጠቀስኳቸው መንገዶች መጠቀም ነው መቅቡል ለማድረግ። ይሄ የተለመደ ባህል ነው ወይስ በዚህ መልኩ የተደረገ ነው እንጂ ምንም ዱዓ ጋር የሚያገናኘው ምንም አይነት አላቃ ወይም ግንኙነት የለውም። ያልተለመደ የተወሰኑ ሀገሮች ብቻ የሚሰራ እንጂ በነቢያችን ጊዜ ይቅር ከዛም ወዲህ ጀምሮ ምንም አይነት ይቅርና በነቢያችን ጊዜ ይቅርና ከዛም ወዲህ ባሉ ሰዓቶች ምንም ይሄ ነገር የሚሰራ ነገር አልነበረም። እና ጫትና ዱዓን የሚያገናኛቸው ነገር የለም ማለት ነው።
በጣም ጥሩ ኸይር ሼኽና፣ ምናልባት ጥያቄው ሰፊ ማብራሪያ ተሰጥቶበታልና ከተቃመ በኋላ የሚደረገው ዒባዳው ራሱ ወይም ዱዓው ተቀባይነት አለው የለው፣ ማለት አቅልን ይቀይራል በሚለው ወስደ ነው ያዛ ውስጥ በዛ ሐል ውስጥ ሆኖ የሚያደርገው ዒባዳም ሆነ እንትን ተቀባይነት ይኖረዋል ወይስ አይኖረውም መሰለኝ እንትኑ።
ጫቱና ዱዓውን ሳያያይዙ ወይም ደግሞ ሳያገናኙ ጫት ቅመው ከዛ በኋላ የምናደርገው ኢባዳ መቅቡል ይሆናሉ። እሱ ምንም ጫት መቅቡል ማድረግን የሚከለክልበት ሁኔታ የለም። ለምሳሌ ጫት ከቃሙ በኋላ ሰላት ይሰግዳሉ፣ ቁርአን ይቀሩ ይችላሉ፣ መሰል ነገሮችን ያደርጋሉ። ፊት የመጀመሪያ ጫት ስለቃማችሁ ወይም ደግሞ ነገር አድርጋችሁ ስለሆነ ያደርጋችሁት ይሄኛውን አላህ አይቀበላችሁም ተብሎ የሚያስችል ነገር ይሄን የሚያስብል ነገር የለም። ምናልባት ዱዓውን ጫቱ ጋር ተለያያዙት አስካሪ ይሆናል ወይም ደግሞ አቅልን ይቀይራል የሚል እሳቤ ከሆነ ያም የሚታወቀው የሚያደርገው ነገር የማያውቅ ከሆነ፣ ከጫት ከቃመ በኋላ የሚያደርገውን ነገር፣ የሚሰራውን ኢባዳ፣ የሚሰግደውን ሶላት የማያውቅ ከሆነ እሱ ራሱን የቻለ ሁክም አለው። አቂል ካልሆነ ምንም አይነት የሚያደርገው ኢባዳ ምንም እንትን የለውም፣ ቦታ የለውም። ነገር ግን ብቻ ጫት ቅሟል፣ አቅሉ አልተቀየረም፣ ያውቃል። ምናልባት የተወሰኑ የሚዛጅ መነቃቃቶች ይኖራሉ። ኢንሻአላህ ከዛ በኋላ ኢባዳ አድርጎ ከሆነ ሶላትም ሆነ ቁርአን ቢኢዝኒላሂ ተዓላ ኢንሻአላህ አላህ ይቀበለዋል። ቀድሞ ሐራም ነው እንኳን ቢባል፣ ሐራም ሰርቶ ከሐራም በኋላ ነው ይሄን ያደረገው ቢባልም ምናልባት ይሄ ለብቻው ራሱን የቻለ ኢባዳ ነው። ያኛው ደግሞ ራሱን የቻለ ስህተት ነው። በስህተቱ አላህ ይቀጣዋል። ይሄኛው ግን ኢንሻአላህ ምንም እንትን አይልም።
ኸይር መርሐባ ሼኽና። መማር ማስተማር ሂደት ላይ ያለች ሴት በሐይድ ላይ ቁርአን መቅራቷ እንዴት ይታያል? ምናልባት ግልጽ ለማድረግ ያክል ኡስታዛ ሆና እያስተማረች ነው፣ ወይም ደግሞ ተማሪ ሆና እየተማረች ነው። So ትምህርቷ እንዳይቋረጥባት ብላ ቁርአኑን መቅራቷ እንዴት ይታያል ከሸሪዓ አንጻር የሚል ጥያቄ ነው።
እንግዲህ ሀይድ ላይ ሆና ቁርአን መቅራት እንደ ጅምሁር በርካታ ዑለማዎች ዘንድ ተገቢነት የለውም የሚል አቋም ወስደዋል። ቁርአን ለመቅራት ጣሂር መሆን አለበት፣ ሰውየው ንጹህ መሆን አለበት፣ ጧሃራ መሆን አለባት። ሴትም ተሆነ ከሀይድ መሰል ነገሮች ጧሃራ መሆን አለባት። ስለዚህ ደም ላይ ከሆነች ቁርአን መቅራት አይኖርባትም። ቢያንስ የተወሰነ ጊዜ ስለሆነ ቁርአኑ ታዕዚም ጋር ወይም ቁርአኑ ክብር ጋር ስለማይሄድ በዚህ ሁኔታ ቁርአን እንድትቀራ አይመከርም። ነገር ግን ጥያቄው ላይ እንደተነሳው መማር ማስተማር ላይ ሆና ምናልባትም ደሙ የተወሰነ ቀን ሊቆይ ይችላል። በዚህ አግባብ ትምህርቱ የሚያልፍባት ሁኔታና አልፏት ደግሞ የተለያዩ ነገሮች ያልፉኛል ብላ የምታስብበት ሁኔታ ካለ ልትቀራ ትችላለች። እንዲሁም አስተማሪ ሆና ግዴታ መቅራት ሊኖርባት ይችላል። አስተማሪ ናት፣ ታስተምራለች። ስታስተምር ደግሞ ግዴታ የተወሰኑ አያዎችን ማንበብ ይኖርባት ይችላል፣ ለማስረዳት ማለት ነው። በተሻለ መጠን ተማሪዎች እንዲያነቡትና እሷ ማስረዳት የምችለው ቦታ ላይ ብቻ ማስረዳት ቢኖርባት የተሻለ ነው። ያን ግዴታ ማንበብና መንገር ካለባት ደግሞ ኢንሻአላህ በዚህ ሀጃና በዚህ ጉዳይ ልታደርግ ትችላለች ብለው ይላሉ አንዳንድ ዑለማዎች። በዚህ ሁኔታ ከሆነ ልታደርግ ትችላለች። ከዛ ውጭ ግን እንደ አጠቃላይ ሀይድ ላይ ካለች ምንም አይነት ችግሮችና አስፈላጊ ነገሮች ሁኔታዎች ከሌሉ ቁርአን ለመቅራት ጣሂር መሆኗ ወይም ደግሞ ንጹህ መሆኗ ወሳኝና አስፈላጊ ነው። ቁርአን የአላህ ቃል ነው። ተዕዚም ይፈልጋል። መጠሃራት፣ እንደገና ንጹህ መሆን፣ የሰውየው ከተለያዩ ነገሮች መጽዳት ወሳኝ ነው። ቁርአን ክብር ጋር ሙናሲብ ነው ስለሚባል ባትቀራው የተሻለና የበለጠ ነው። አብዛኛው ዑለማዎች እንዲያውም ሐራም ነው የሚል አቋም ይዘዋል። በዚህ መስላህ ግን በዚህ ጥያቄ ላይ በተነሳበት መንገድ ከሆነ አሁን እንደተባለው ለመማር ማስተማር ብቻ በዚህ ሁኔታ ልታረግ ቀራ ትችላለች ኢንሻአላህ።
ኸይር መርሐባ። ቀጣይ አንዲት እህታችን የላከችው ጥያቄ ነው። አላህ አንድ ነው፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብሎ ይጀምርና በጣም ሰፊ ጽሁፍ ነው ያለው ሼኽና። ጽሁፉም ውስጥ ከትዳሯ ጋር ባለ በተገናኘ ችግር ውስጥ እንዳለች፣ በጣም እንደታገሰች፣ እንዲሁም ደግሞ ባሏ እንደዘለማት አይነት ሀሳብ ያለው ጽሁፍ ነው። በጣም በተለያዩ ችግር ውስጥ አልፋለች እና በተደጋጋሚ ፍታውም እንዳለችው እዚህ ሰፊ ጽሁፏ ላይ ጠቅሳለች። እና ያንን ጽሁፏን ከጨረሰች በኋላ ምን ትላለች? ይህንን ሁሉ ጽሁፍ የጻፍኩት ለምጠይቀው ጥያቄ ግልጽ እንዲሆንላችሁ ነው። አፉ በሉኝ። አሁን ጥያቄ ማግጠሽብኛል፣ ብሎክ አድርገሽኛል፣ ጠፍተሻል እና 50,000 ሪያል ካላመጣሽ ኒካሁን አላወርድም አለኝ። እኔ ደግሞ ሳኡዲ ከሄድኩ 5 ዓመቴ ነው። 3 ዓመት ተኩል ለሱ ነበር የምልከው፣ ግን ያው አላህ አልፈቀደውምና ከሰረብን። የሰራነው ገንዘብ ግን ምንም አይነት ብር አልጠየቅኩትም። አሁን እጄ ላይ ምንም ብር የለኝም። አልሐምዱሊላሂ አሁን በሱ ኒካህ ሐቅ ይኖርብኛል ወይ? ብቻ ዱዓ አድርጉልኝ፣ በጣም ከብዶኛል። በድጋሚ አፉ በሉኝ ይላል።
ጥያቄው በጣም ረጅም ነው። ይሄ እንግዲህ እንደ አጠቃላይ ሁል ነው የሚባለው። ይሄ ሁልን ውስብስብ ብዙ ልዩነቶች ወይም ደግሞ መካከላቸው ብዙ ኺላፎች አሉ። ምንድነው አሁን እሷ ፍች ትፈልጋለች፣ እንዲፈታ ትፈልጋለች። እሱ ደግሞ ይፈታት ዘንድ ገንዘብ 50,000 ሪያል መክፈል አለብሽ የሚል ነገር ጠይቆኛል ነው። ይህም ባለመክፈል ሀቅ አለብኝ። ያው ኒካህ እስካላወረደ ድረስ ያው የእሱ ሚስት መሆኗ የታወቀ ነው። ኒካህ ማውረድ ይኖርበት ሲፈታት ብቻ ነው ከእሱ ሐቅ የምትወጣው ወይም ደግሞ የእሱ ሚስት ማትሆነው ሲፈታ ብቻ ነው። ካልፈታ ምናልባት መጣላታቸው መሰል ነገሮቹ ሚስትነቱን አያስወግዱም ወይም ደግሞ ሚስት እንዳትሆን የሚያደርግበት አግባብ የለም። ስለዚህ ያው አሁን እሷ ሙተዘውጅ ናት ተብሎ ነው የሚታሰበው እንደ ሸሪዓው። ኹልእ የሚባል አለ። ኹልእ ምንድነው? እሷ ገንዘብ ሰጥታ ኒካኋ እንዲወርድላት የምታደርግበት አንድ ሸሪዓ ያስቀመጠው መፍትሄ ነው። ባልና ሚስቶች ካልተስማሙ ወይም ደግሞ ካልተግባቡ፣ በተለይም ፍላጎቱ ፍቹ እንዲወርድ ወይም ደግሞ እንዲትፈታ የፈለገችው እሷ ከሆነች፣ ከእሷ በኩል ከሆነ የመጣው ሸሪዓው ምን ያስቀምጣል? እሷ የተወሰነ ገንዘብ መህር ሊሆን ይችላል፣ ሲጋቡ የከፈለውን የሰጣትን ነገር ወይም ያንን ቀረብ ያለ እዛ ጋር የሚቀራረብ ነገር ሊሆን ይችላል። ያን መልሳ እንድትፈታ ሸሪዓው ይፈቅዳል፣ ወይም ደግሞ እንደ መፍትሄ ተቀምጧል። ስለዚህ ምናልባትም እሷ አሁን የጠየቀው ነገር ፍችን እሷ ከሆነች የጠየቀችው ፍታይ ታልሽኝና ካልሽኝና ካልፈለግሽኝ ያው ገንዘብ ልትሰጭኝ ይገባል፣ ወይም ደግሞ መህር አንቺን ሳገባ ያወጣሁት ወጪ አለ ያንን ትመልሽልኝ ብሏት ሊሆን ይችላል። ያን ማድረግ ይችላል፣ ሸሪዓውም ይፈቅድለታል። ይሄን እሱ መፍታት ካልፈለገ። ምናልባት እዚህ ጋር መነሳት ያለበት አንዳንድ ጊዜ ሰዎች ወንዶችም ፍላጎት ሳይኖራቸው ብቻ ትዳሩን መቀጠል አይፈልጉም። ፍቱ ሲባሉ ደግሞ ገንዘብ በዚሁ አጋጣሚ ማግኘት የሚፈልጉ ሰዎች ይኖራሉ። ይሄ ደግሞ ተገቢነት የለውም። ፍላጎት ከሌለው እሱ መፍታት ከፈለገ መፍታት ነው ያለበት እንጂ ፍቹንም እየፈለገ እሷ ጋር መቀጠልም አይፈልግም። በተጨማሪ ደግሞ ሌላ ወጪ እሷ እንድታወጣና እንዲሰጠው ማድረግ ሸሪዓችን እንዲህ አይነት ጨዋታዎችና እንዲህ አይነት ሰው በተለይ ሴትን መበደል በጣም ከባድ የሆነ ወንጀል እንደሆነ ባደራም ጭምር ነብዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ሴቶቹን እናንተ በኒካህ በጋብቻ ወደ እናንተ ስታመጧቸው በአላህ አማና ነው የያዛችኋቸው። ስለዚህ እናንተ ስር ያሉ አማናዎች ናቸው፣ አማናውን በደንብ መጠበቅ አለባችሁ በሚል በጣም ጠንከር ያለ መልእክት ፊ ሐጀቲል ወዳዕ ያስተላልፈዋል። ሴቶችን ብቻ የተመለከተ ማለት ነው። ስለዚህ ይህ ሰው የማይስማሙ ከሆነ ጠላቅም ያው መፍትሄ ስለሆነ ሸሪዓችን አስቀምጧል። ይህን ያክል የተጋነነ ክፍያ ምናልባትም ሲጋቡ ይህን ያክል ሰጥቷት ላይሆን ይችላል። ይህን ያክል ሰጥቷት ተብሎ አይታሰብም። 50,000 ሪያል ብዙ ነው እና በዚህ ሁኔታ 50,000 ሪያል ካላመጣሽ ብሎ ብዙ ጊዜ እንትን ማለቱ እኔ ተገቢነት አይኖረውም። ሸሪዓ ራሱን የቻለ ሐል ያስቀመጠው ነገር ቢኖርም ደግሞ እንደዚህ እሷ ማድረግ ከምትችለው በላይ ጠይቆ ነገሮች እንዲጓተቱና እሷም ሌላ ህይወት እንዳትመራ ማድረጉ አንደኛው፣ ሌላኛው ወንዶች መጠንቀቅ ያለባቸው ወይም ሰውየው ደግሞ መጠንቀቅ ያለበት እንትን ነው ነገር ነው የሚለውን በዚሁ ለማስታወስ ያክል ነው። ለማንኛውም አንቺ በጥያቄው መሰረት እንደተሰራው እንደተነሳው በዚህ መሰረት ምንድነው መደረግ ያለበት? መስማማት የሚቻል ከሆነ እንዲስማሙና ወደዛው ወደ ጋብቻቸው እንዲቀጥሉ ነው። ያ ካልሆነ ደግሞ ያው ግዴታ እሱ እንዲፈታት ጋብቻውን እንዲያወርድላት መጠየቅ ይኖርባታል። ይሄን ያክል ብር መክፈል የማትችልበት ሁኔታ ካለ ምናልባት እሱ የሰጣት መህር የሚታወቅ ከሆነ ያንን ትመልሳለች። በጋብቻ ዙሪያ ተያያዥነት ያላቸው ነገር ያወጣቸው ወጪዎች ካሉ ያንን ነገር ሰጥታ እንዲፈታት ትጠይቃለች። ከዛ ውጭ ደግሞ ያው ቃዲም ኒካሁ ብዙም ብዙ አይነት መንገዶች አሉ። ፈስኽ የሚደረግበት ሁኔታ ስላለ ብዙም እንትን ላይሆን ይችላል። ከተቻለ ግን ሸሪዓው ልክ ጥያቄው ላይ እንዳነሳችው እና እሱም ጥያቄ እንዳቀረበላት ጥያቄ መሰረት ገንዘብ ሰጥታ እንድትፈታ ጥያቄውን አቅርቧል። ይሄን ገንዘቡን መጠነኛ አድርጎና መካከለኛ መስጠት የምችለውን አክል አድርጎ ቢፈታ የተሻለ ነው የሚለው። ወላሁ አዕለም። እንግዲህ አላህ ደግሞ በዚህ በተጨማሪ ያስተካክልላቸው ይችላል። አላህ ያስተካክልላቸው።
አሚን። ሼኽና መርሐባ። እስኪ ከፋታ እረፍት በኋላ እንመለስና ቀሪ ጥያቄዎቹን እንመልሳለን ኢንሻአላሁ ተዓላ። ክቡራትና ክቡራን ተመልካቾቻችን ከአፍታ የእረፍት ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን።
فاسألوا أهل الذكر إن كنتم لا تعلمون።
ብስሚላህ ራህማን ራሒም አልሐምዱሊላህ ረቢል ዓለሚን። ተመልሰን መተናል ከአፍታ ቆይታ በኋላ ከሼኻችን ጋር ያለን ቆይታ ደቂቃ ይቀጥላል ኢንሻአላሁ ተዓላ። ቀጣዩን ጥያቄ ላንበው። አንድ ሰው ኦንላይን ላይ ተቀምጠው በምናገኛቸው record የተደረጉ የቁርአን ድምፅ እና የንባብ application አማካኝነት ቁርአንን ደጋግሞ በመቅራት ማክተም ይችላል ወይ? ይህ ሰው ቁርአን አክትሟል ማለት ይቻላል ወይ? ያለ ኡስታዝ በቀራው መሰለኝ አለሁ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ይሄ application አማካኝነት ያለ አስተማሪ ማለት ነው፣ ያለ ቁርአን የሚያቀራ ሰው ሳይኖር ቁርአን ብቻውን ቀርቶ መቅራት ይቻላል ወይ? እንዲሁም ደግሞ ያን ተቀራ በኋላ ቀርቷል ሊባል ይችላል ወይ አይነት ነገር ነው። ቁርአን በደንብ በትክክል ለመቅራት አስተማሪዎች ወይም ደግሞ ቀሪዎች መስማት፣ ተቀሪዎች ተለቂ ማድረግ ወሳኝ ነው። ብዙ ስህተቶች ይኖራሉ።
ብዙ እዛ ጋር የማናገኛቸው ካስቀሩ የምናገኛቸው ነገሮችና ሁኔታዎች ይኖራሉ። ስለዚህ ቁርአን ለመቅራት እንደምንም በርቀት ሊሆን ይችላል። በአሁኑ ሰዓት ብዙ መገናኛ እንትኖች አሉ። በዛ በመገናኛ ዘዴዎች ተገናኝተን በቀጥታ መቅራቱ የበለጠና የመጣውም የነበረውም ይሄ ነው። በዚህ መልኩ በተለቂ መልኩ ነው ነብዩን ሰለላሁ ዐለይሂ ወሰለም ቁርአን በጅብሪል አማካኝነት ጅብሪል መጥቶ ይነግራቸዋል። እሳቸው በዚሁ አግባብ ቁርአኑን ከያዙ በኋላ ለሰሓቦች ይናገራሉ። የመጣበትም አግባብ ይሄው ስለሆነ ካስተማሪው ቀጥታ እየሰማን እሱ እየቀራልን ብንከተል የበለጠ ቁርአኑን በደንብ ለመቅራት የተሻለና ጥሩ ነገር ነው። አሁን እንደተባለው ደግሞ ምናልባትም በድምጽ እየሰሙ ልክ ድምፁን እንዲያስቀር አይነት ወስደው ከዛ መልኩ አፕሊኬሽኖች አሉ። በዛ እነሱን እያዳመጡ እያነበቡ በሚቀሩበት አግባብ ከተቻለ ያው ቀርቷል ሊባል ይችላል ኢንሻአላህ። ይሄም በዚህ መንገድ ቀለል ያሉ መንገዶች ናቸው፣ ቀለል ያሉ ጥሩቆች ናቸው። በዚህ መልኩ ቁርአንን ቀርቶ በትክክል ማንበብ ከተቻለና ከተረዳው ኢንሻአላህ ቀርቷል ይባላል። ምናልባት ታስቀሪ ወይም ደግሞ ቁርአን ከሚያቀሩ ሰዎች አልቀራም ሊባል ይችል ይሆናል እንጂ ቁርአኑ በትክክል ከቀራውና የተለያዩ እንትኖችን ድምጾችን ሰምቶ በድምጽ አማካኝነት በተለያዩ ነገሮችን አንብቦ ማንበብ ባለበት መንገድ እያነበበ ተቀራውና ተጨረሰው ኢንሻአላህ ሰው ቀርቷል የሚባለው ነገር የሚከለክለው ሁኔታ የለም። ግን ምንድነው ይሄ ማድረግ ያለበት በዚህ ብቻ ቀርቶ ዝም ማለት ሳይሆን ለማስተካከል ከዚህ ከቀራው በኋላ አንዳንድ ቃሪዎች ላይ ወይም ደግሞ በቀጥታ መቅራት የሚችላቸውን ሰዎች እነሱ ጋር እየቀራ እነሱ እንዲሰሙት ቢያደርግና በመካከል ያሉ ስህተቶችን እንዲያስተካክሉለት ማድረግ ደግሞ ይኖርበታል። አይታወቅም፣ ምናልባት ያን ብቻ ሰምቶ ወይም በዛ ብቻ መንገድ አማካኝነት ቀርቶ ማቋረጡ ስህተቶች ኖሩበት ስለሚችሉ መሳቱንም ማወቁንም የሚነግረው ተንቢህ የሚያደርገውም ሰው ስለሌለ በስተት ዝም ብሎ የቀጠለበት ሁኔታ ሊኖር ይችላል። ያን ስለዚህ ማጣራት እርግጠኛ መሆን ይኖርበታል የሚል እንትን አለኝ። ኢንሻአላህ ማስተካከል ይቻላል በዚህ መልኩ።
ቀጣዩ ጥያቄ ንቅሳትን በተመለከተ ነው። ንቅሳት መነቀስ ወይም ይሄ ውቅራት ከሸሪዓ አንጻር እንዴት ይታያል? ተጨማሪ ደግሞ ንቅሳት የተነቀስን ሰዎች ምን ማድረግ አለብን የሚል ጥያቄ አለ።
ንቅሳት ይሄ በተለይ ሰዎች መልክ ነው ብለው ወይም ደግሞ ጀማል ነው ብለው ሰውነታቸው ላይ የሚያመጧቸው የተለያዩ ተግይሮች መቀየሮች ተገቢነት የላቸውም። ተግይሩ ኸልቂላህ ነው። አላህ እኛ የሰጠን የራሳችን ጀማል አለ። የሰው ልጅ እያንዳንዱ የተፈጠረባቸው አላህ የሰጣቸው መለያዎችና መልኮች ይኖሩታል፣ ውበቶች አሉት የራሱ። ከዛ ግን እሱ ይሄ ብቻ በቂ አይደለም በሚል በተለያዩ ሁኔታዎች በተለይ ንቅሳት ወይም ውቅራት ብሎ እንዳነሳው ሰውነታችን ላይ ፊታችን ላይ ሊሆን ይችላል፣ እጃችን ላይ ሊሆን ይችላል፣ ሌላ በተለያየ የሰውነት ክፍላችን ላይ ያ ነገር ሌላ አይነት ቅርጽ እንዲኖረው ማድረግ እና በዚህ ሁኔታ መቀየር ተገቢነት የለውም። ሸይጣን እንደሚነግራቸውና የሰይጣን መነሻ እንዳለው አላህ ይናገራል። ፈላ ዩገይሩና ኸልቀላህ እንዲቀይሩ አረጋቸዋለሁ በሚል ሸይጣንም ጭምር ምሎ ያረገው ቃል የገባበት ነገር ነው። ይሄ አይነት ተግባር ሰይጣናዊ ተግባር መሆኑን ያመለክታል ቁርአኑ። ስለዚህ በዚህ መልኩ ነብዩም ሰለላሁ ዐለይሂ ወሰለም በዚህ መልኩ ባህሪያቸውን ራሳቸውን የሚቀይሩ ነብዩ ሰለላሁ ዐለይሂ ወሰለም አላህ የረገማቸው ናቸው፣ የተረገሙ ናቸው ብለው አስቀምጠዋል። በዚህ ሁኔታ ሰውየው ቅራትም ሆነ ሌሎች ነገሮች ሰውነቱን ወይም መልኩን የሚቀይሩ ነገሮች መጠቀም ተገቢነት የለውም፣ ሐራም ነው። ምናልባት አይብ ነገሮቹ ነው፣ ያልተስተካከሉ ጥርሶች ሊኖሩ ይችላሉ። ብቻ አላኩል ያህል እነዚህ ነገሮች ካሉ እነሱን ማስተካከል ጀማል ተጅሚል ይባላል። እሱ ችግር አይኖረውም። የነበረውን ግን ይሄ መልክ ለኔ በቂ አይደለም ወይም ደግሞ ይሄ የተሰጠሁት ውበት ለኔ በቂ ስላልሆነ ሌላ አይነት ነገር ማድረግ አለብኝ በሚል የምናደርጋቸው መንገዶች ሁሎችም በጥቅሉ የተከለከሉ ናቸው ማለት ነው። አይብ ነው፣ አስቀያሚ ነገሮች ነው። እነዛን ነገሮች ተዕዲል ማድረግ ወይም ደግሞ ማስተካከል ኢንሻአላህ በሕክምና አማካኝነት ሊሆን ይችላል። እሱ ችግር ላይኖረው ይችላል። ለምሳሌ አሁን እንዳነሳሁት ጥርሶቻቸው ገባ ወጣ ያለ ነገር ሊኖረው ይችላል። ተጨማሪ ያላስፈላጊ ነገር ጥርሳችን ላይ ሊኖር ይችላል። ወይ ለሰውነት ክፍላችን ላይ ያላስፈላጊ ነገሮች ተጨማሪ እንትኖች ካሉ እነዛን ማስተካከልና ወደ ነበረው እንትን ማምጣት በሕክምና ችግር አይኖረውም። ሌላው እዚህ ጋር ተያይዞ የተነሳው ምናልባትም ይሄ ነገር ክልክል ነው የሚባል ከሆነ ያረግን ሰዎች ምንድነው ማድረግ ያለብን ወደሚለው ስንመጣ ማድረግ ያለብን ያን ነገር ማስወገድ ነው። ከተቻለ ክልክል ነው ከተባለ ማድረግ አልነበረብንም። በተለያዩ ሁኔታዎች ሳናውቅ ሊሆን ይችላል፣ እያወቅን ሊሆን ይችላል። ያው ነፍስያችን አሸንፈን አድርገነዋል። አሁን ደግሞ ማድረግ የለብንም የሚል እምነቱ ካለና ከተስተካከል ችግር የለውም። አጥፍተናል ብሎ ከተመለሰ አላህ መሀሪ ነው፣ ይምራቸዋል። ማድረግ ያለባቸው ማስወገድ ነው የሚቻል ከሆነ የሚችሉትን ነገር ሁሉ በማድረግ እንዲጠፋ ማድረግ ነው። ከዛ ውጭ ግን ይሄን ማስወገድ ወይም ደግሞ ማጥፋቱ የተለያዩ ጉዳቶች ካላቸው ከተባለ ሰውየው ላይ ያላስፈላጊ የሆነ ጉዳት የሚያመጡ ከሆነ ደግሞ እንግዲህ አንዴ የተደረገ ነገር ስለሆነ ተውበት ማድረግና ስህተቱ በስህተቱ ማረም፣ ራሱን መውቀስ፣ መጸጸት፣ ላለማድረግ ወደፊት መወሰን ነው እንጂ ሌላ የሚጠበቅበት የለም። ኢንሻአላህ በዚህ መልኩ ይስተካከላል።
ኸይራን። ሌላኛው ጥያቄ፣ ሴት ልጅ በህይወት ዘመኗ በተለያዩ አካላዊና ሆርሞናዊ ሂደቶች ውስጥ ታልፋለች። ለምሳሌ የወር አበባ፣ በእርግዝና፣ በወሊድ፣ በማጥባት፣ ይህም ከባባድ የሆርሞን ለውጦች የሚታዩባቸው ጊዜያቶች ናቸውና በዚህም ወቅት ከበድ ያለ የባህሪ ለውጥ ይታይባታል። እነኚህን ጊዜያት በተለይ የህይወት አጋራቸው የሆኑ ወንዶች ለምሳሌ የእርግዝና ወቅት ሚስት በምታሳየው ባህሪ መነጫነጭ፣ መጨቃጨቅ የመሳሰሉት ባል ቤቱን ትቶ መውጣት ወይም ደግሞ ከሚስቱ የባሰ ባህሪ ማሳየት ማኩረፍ ይፈቀድለታልን? ይላል።
ማኩረፍ ያው ሂጅራን ማድረግ ባል የሚፈቀድለት ሁኔታዎች አሉ። አንዳንድ ከአላህ ቁርአኑ ላይ እንደተናገረው ምናልባት ሴቶች ላይ ጥፋቶች ካያችሁ ወይም ደግሞ ያላግባብ እናንተን አለመታዘዝ በልጋታጅነት ያላቸው ነገሮች ይኖራሉ። በዚህ ሁኔታ ሴቶች የማይታዘዟችሁ ከሆነ ብዙ የተለያዩ እርምጃዎችን እንድንወስድ አላህ መክሯል። ፈዒዙሁነ መምከር ያስፈልጋል። ነሲሃ ዳዕዋ እናደርግላቸው፣ እንመክራቸዋለን በግላቸው። ይሄ ተገቢነት የለውም፣ ባል እንዲህ እንዲህ አይነት ሀቅ አለው፣ አንቺ ደግሞ የባልን ሀቅ መጠበቅ በዚህ በዚህ መልኩ ግዴታ ይሆንብሻል፣ እኔ ደግሞ ይህን አይነት ሀቅ አለብኝ ብሎ ቀስ ብሎ ያስረዳል። ወተለያዩ ብቻ እርምጃዎች አሉ። እነዛ እርምጃዎች ይጠቀማል። ከነዛ መካከል አንደኛው ሀጅር ማድረግ፣ ቤት ውስጥ ሆኖ መኮረፍ እንዳለችው ወይም መዘጋጋት፣ አላማናገር፣ ሌላኛው ሚስትን የሚያስተካክልበት መንገዶች ናቸው። ይሄ ግን ጥፋቱ እሱ ጋር የተያያዘና እሱን ሀቅ አላደርስ የማታደርስ ስትሆንና በዚህ ሁኔታ የተፈጠሩ እንትኖች ካሉ ነው። አሁን ጥያቄው ላይ እንደተነሳው ከሆነ ግን እሷ በራሷ ግል ሁኔታ ወይም በግል ባህሪዋ የተለያዩ ሁኔታዎች ይቀያየራሉ። ጥያቄው ላይ እንዲያነሳችው ብዙ ሆርሞኖች ስላሉ ሁኔታዋ ህዋሏ የመነጫነጭ ነገሮች የሚያመጡባት የራሷ ልዩ የሆነ ባህሪ ስላለ በዛ መልኩ በምትነጫነጭበት ሁኔታ ባልየው ባለመቻል የሚያኮርፍበትና የሚዘጋበጋበት መንገድ የለም። ይህን በዚህ መልኩ አኩርፏቸው እንዲያደርጓቸው ተብሎ አልተቀመጠም። ያንን እሱ መፍታት ያለበት እሱ የተሻለ ሰው በመሆን ማለት የእሷን አህዋል ጥያቄው ላይ የተነሳ በመረዳት ባህሪው ይሄን የሚያመጣ ባህሪ ስላለባትና የውስጧ የራሷ የባህሪ ለውጥ የሚያመጡ ነገሮች ስላሉ መሆኑን በመገንዘብ እሱ በሚችለው አክል ደህና ሆኖ ለመቅረብና ለማስተካከል እሷን ደግሞ ወደ ጥሩ አህዋል ለማምጣት መጣር ነው ያለብን። ለምን ወዓሽሩሁነ ቢልማዕሩፍ ነው የተባልነው፣ በመልካም ነው። እነሱ ጋር ሴቶች ጋር ስኖሩ በመልካሙ ኑሩ አብራችሁ ሙዓሸራ ሰሒሃ ወይም ሙዓሸራ ሰሊማ ጥሩ የሆነ አኗኗር አብሮ መኖር ነው የታዘዝንበት ነገር። ከዚህ መካከል ደግሞ ሰውየው ጥሩ ሰው መሆንና እሷን በመቅረብ በማረጋጋት በጎኗ በመሆን እሷን ያላትን ጎደሎ ወይም በዚህ ሁኔታ በዚህ አሁን ባላት የባህሪ ለውጥ በሚያጋጥማት ሁኔታ እሱ መቋቋም ነው የሚኖርበት እንጂ ዝም ብሎ በዚህ ሁኔታ እኔ እንደዚህ ነው የምትነጫነጭብኝ ከሆነ ብሎ ብዙ ለረዥም ጊዜ በተለይ መዘጋጋቱ ምንም ተገቢነት የለውም። የመስተካከል ያለበት ሁኔታ ነው። ሸሪዓው የሚፈቅደው እንትን አይደለም። ምናልባት ካልቻለ እንኳን የሆነ ጊዜ ይሄን ቢያደርግ በዚህ መቀጠል አለበት ተብሎ ደግሞ አይታሰብም። እንደምንም ይሄን ራሱን መቋቋም አለበት ይኖርበታል።
መርሐባ ሼኽና፣ ለዛሬ ያዝናቸው ጥያቄዎች የደረሱን ጥያቄዎች እነዚህን ይመስላሉ። እዚህ መታችሁ ስላደረጋችሁት ቆይታ እንዲሁም ደግሞ ለተመልካቾቻቸውን የሚከብዳቸውን ጥያቄዎች ስለመለሳችሁ ከልብ እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ። በጣም አላህ እድሜያቸውን ረዘም አድርጎ ያቆይልን፣ መሰሎቻችሁን አላህ ያብዛልን። ክቡራትና ክቡራን ተመልካቾቻችን የዛሬውን ፈስአሉ ፕሮግራም በዚህ ፈጽመናል። በቀጣይ ሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون. فاسألوا أهل الذكر إن كنتم لا تعلمون.